አዲስ አበባ ከተማ ያለመችውን በምግብ ራስን የመቻል ጉዞ ያግዛል በሚል የሌማት ትሩፋት መርሃ ግብር ተቀርጾ እየተሰራበት ይገኛል። በዚህ ዘርፍ ከተሰማሩ የከተማ ነዋሪዎች በኮልፌ ቀራኒዮ ክፍለ ከተማ ወረዳ 3 የምትገኘው ወይዘሮ ዝናሽ ተሰማ አንዷ ናት። ወይዘሮ ዝናሽ በሌማት ትሩፋት ዘርፍ ከ2 ዓመታት በፊት የተለያዩ የጓሮ አትክልቶችን በማልማት መጀመሯን ታስታውሳለች።
አትክልቱን ከጀመርኩ 2 ዓመቴ ነው። ግን ለራሴ ብቻ ለቤቴ ነው ስጠቀም የነበረው። ጎረቤት ለምኜ ነው፣ ለሰው እንግዳ ሲመጣ ምናምን ነው የምሰጠው የነበረው። Sunday market ላይ፣ ቅዳሜ ገበያ ላይ እወጣለሁ። ወጥቼ አትክልትም እሸጣለሁ። ሺህም 2000ም 1500ም 500ም እሸጣለሁ አትክልት።
የተለያዩ የስራ መስኮች ሞክሬ ውጤታማ አልነበርኩም የምትለው ዝናሽ መኪናዋን ጭምር በመሸጥ የዶሮ እርባታ ስራ መጀመሯንም ገልጻለች። በዚህም ውጤታማ ሆኛለሁ ትላለች።
ግን አሁን ይሄ በልማት ትሩፋት ከተጀመረ ጊዜ ጀምሮ፣ በሰዓቱ ሌላ ስራ ነበረኝ። ስራ ተበላሽቶብኝ ነው። መኪና ነበረችኝ፣ የቤት መኪና፣ እሷን ሽጬ ነው ወደ ዶሮ እርባታ የገባሁት ማለት ነው። ዶሮ የጀመርኩት ሰባተኛ ወሬን ነው ይዣለሁኝ። ግን እንቁላል መሰብሰብ ከጀመርኩ 2 ወር አልፎኛል። አሁን ጥሩ ደረጃ ላይ ነው ያለው። 400 እንቁላል በቀን ሰበስባለሁ። ግን አሁን ተመስገን ጥሩ ሁኔታ ላይ ነው ያለልኝ። ደስተኛ ነኝ። ውጤቱም ጥሩ ነው። እኔም ሳንቲም እያገኘው ነው። አሁን ባለበት ሁኔታ ብር እያገኘሁበት ነው፣ እየተጠቀምኩበት ነው። ልጆች አሉኝ፣ እንትን እያልኩበት ነው። ልጆችን እያስተማርኩ እየተዳደርኩበት ነው።
ልክ እንደ ወይዘሮ ዝናሽ ሁሉ ሰለሞን ነዲም ተቀጥሮ ይሰራበት የነበረውን ተቋም በመልቀቅ ከዛሬ 7 ዓመት በፊት ነበር በወተት ላም እርባታ ስራ የተሰማራው። አሁን ላይ ሰለሞን ያሉት ላሞች ቁጥራቸው 18 መድረሱንም ይገልጻል።
ስጀምር ከሁለት ላሞች ነው፣ ከ7 ዓመት በፊት ማለት ነው። አሁን ወደ 18 ከብት ደርሻለሁ። በካፒታል ደረጃም አሁን የተሻለ ነው ከበፊቱ አንጻር ማለት ነው። ያኔ በሁለት ከብት ስንጀምር 50 ሺህ ምናምን ነው የሁለቱ ላሞች ዋጋ። አሁን የአንድ ላም ዋጋ እስከ 200 ሺህ ምናምን ደርሷል። በካፒታል ደረጃም የተሻለ ጨምሯል ማለት ነው። አሁን 11 አካባቢ የሚታለቡ አሉ። ሌሎቹ ጊደሮች፣ ጥጆች ምናምን አሉ። እርጉዞችም አሉ ከመሀል እና 11 ከብት ይታለባል።
በሌማት ትሩፋት መርሃ ግብር ተጠቃሚ መሆኑን የሚገልጸው ሰለሞን አሁን ላይ በአማካኝ 140 ሊትር ወተት እያገኘ እንደሚገኝም ገልጿል። መኪናን ጨምሮ በርካታ ንብረቶችን ማፍራቱንም በመጠቆም
አሁን በቀን ወደ 130 140 ሊትር አለ በ average ማለት ነው። ያው ከፍና ዝቅ ይላል እንደ ከብቶች ሁኔታ። ለሚያከፋፍሉ ሰዎች፣ ለባለ ሱቆች ምናምን ነው የምንሰጠው። እንደገና ዙሪያ ላይ ላሉ ለህፃናት ምናምን እናከፋፍላለን። እሱ ነው። አሁን 80 ብር አካባቢ በሊትር ነው የምናከፋፍለው ማለት ነው። ከዚህ ስራ ያው የራሴ መኪና አለኝ አሁን ላይ፣ የስራ መኪና ማለት ነው። እና ያው ቤተሰብን እናስተዳድርበታለን። የተሻለ ለውጡ የተሻለ ነው። በካፒታል ደረጃም አሁን ላይ በጣም እድገት አለው።
የሌማት ትሩፋት ዘርፍ አዋጭ መሆኑን በመረዳት ዜጎች ስራ ሳይመርጡ በዘርፉ ቢሰማሩ ውጤታማ መሆን እንደሚችሉም ሰለሞን ነዲ ጠቁሟል።
አይ ምንም በቃ ባለችው ጠባብ ቦታ ላይ ሁለትም ሶስትም ከብት ቢያዝ ለተሻለ አገልግሎት መስጠት ይቻላል እና ለራስንም መጥቀም ይቻላል እና መፍራት አያስፈልግም። የተወሰነች ቦታ ካለች ባለችው እንትን ማለት ነው እና እንደዛ ማድረግ ይቻላል። የሀገራችን ወጣቶች ወደዚህ ዘርፍ ቢሰማሩ ውጤታማ እንደሚሆኑ ተስፋ አረጋለሁ እና ስራው አዋጭ ነው። አዋጭ ስለሆነ ወደ ስራው መግባት ነው።